بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአዲስ አበባ ቻናል ተከታታዮች፣ በዛሬው ፕሮግራማችን ሙእሚን የሞት አፋፍ ላይ ሲሆን ክስተቱን የሚያስቃኝ ፕሮግራም ይዘን መጥተናል። አብራችሁን ቆዩ። የሰው ልጅ የህይወት ዘመኑን አጠናቆ የዱንያ ህይወትን ሊሰናበት የመጨረሻው ምዕራፍ ላይ ሲደርስ ነፍሶችን ለማውጣት የተመደበው የሞት መላኢካ ሟች ዘንድ ከመቅረቡ በፊት በርካታ ቁጥር ያላቸው መላእክት ሰልፍ ይዘው ሟቹ ዘንድ ይቀመጣሉ። ይህ የአሟሟት ሂደት በሁለት ይከፈላል። አንደኛው የሙእሚኖች ሞትና የካፊሮች ሞት። እስቲ መጀመሪያ የሙእሚኖችን አሟሟት ሂደት እንመልከት። ሙእሚን የሞት አፋፍ ላይ ሲሆን የፊቶቻቸው ንጻት ልክ የፀሐይ ብርሃን የሚመስሉ ውብና ብዛታቸው አድማስን የሚሻገር መላእክት የጀነት ከፈንና ሚስክ ወይም ሽቶ ይዘው እፊት ለፊቱ በሰልፍ ይሰለፋሉ። ሟችም መላእክቶችን በመመልከት ላይ ሳለ መለከል ሞት ይመጣና በሟቹ ራስጌ ላይ ይቀመጣል። ከዚያም መለከል ሞት በተረጋጋ ድምፅ አንቺ ንጹሐ ነፍስ ሆይ ከጌታሽ ወደ ሆነው እዝነትና ውዴታ ውጪ ይላል። ያን ጊዜ ከኩባያ እንደሚንጠባጠብ ውሃ ያህል ቀለል ባለ መልኩ ሩህ ትወጣና በመለከል መውት መዳፍ ላይ ታርፋለች። ይሁን እንጂ ለቅጽበት እንኳን ሩኋ በመለከል መውት እጅ ላይ ሳትቆይ የክብር መላእክቱ ይቀበሉትና ከጀነት ካመጡት ከፈን ላይ ሩኋን በማድረግ እጅጉን መዓዛው የሚያውደውን ሽቶ ይቀቧታል። ከዚያም መላእክቱ የተከበረችውን ሩህ ይዘው ህዋውን እያቆራረጡ ጉዞ ወደ ሰማያት ያቀናሉ። አንደኛው ሰማይ ላይ ሲደርሱም የዚያ ሰማይ ነዋሪ የሆኑ መላእክቶችም ይቺ ውብ ነፍስ የማን ናት በማለት አጃቢዎቹን ይጠይቃሉ። አጃቢ መላእክቱም የእከሌ ነፍስ ናት በማለት ሟቹን በመልካም ስሙ ያውሱታል። ከዚያም የሰማያት ነዋሪዎች በመልካም አካል ውስጥ የነበርሽው መልካሚቱ ነፍስ ሆይ እንኳን ደህና መጣሽ፣ ምስጉን ስትሆኝ ግቢ፣ አብሽሪ፣ ጀነት ተዘጋጅቶልሻል፣ ጌታሽም ባንቺ የማይቆጣ ሲሆን እየጠበቀሽ ነው በማለት ያበስራሉ። በዚህ ሁኔታ የሰማያቱን ደጃፍ በተሻገሩ ቁጥር ጠያቂ መላእክቶች እየጠየቁ አጃቢዎቹም እየመለሱ ሰባቱን ሰማያት መንደር ካጠናቀቁ በኋላ ሰባተኛው ሰማይ ላይ ይቆማሉ። አላህም የባሪያዬን መጽሐፍ በዕልዩን ጻፉለት፣ ሩሁንም ወደ ምድር መልሷት። እኔ የፈጠርኳቸው ከሷ ምድር ነው፣ ወደ እሷም ነው የምመልሳቸው፣ ከሷም ነው የምቀሰቅሳቸው ይላል። ከዚያም ሟች ከተቀበረ በኋላ ሩሁን መላእክቱ ይዘው ወደ ምድር በመውረድ በሟች ጀሰድ ውስጥ ያስገቧታል። ከዚያም ሩሁ በሰውነቱ ከተዋሃደ በኋላ ሁለት መላእክት ይመጣሉ። እነዚያ መላእክቶች የድምጻቸው ኃይል ልክ እንደ ሰማይ ነጎድጓድ ያስደነግጣል። አይኖቻቸውም የመብረቅ ብልጭታ ይመስላል። የፊታቸው ጥቁረት ብዛት ወደ ሰማያዊነት ያደላል። ሁለቱም ትላልቅ የብረት መዶሻዎች ይዘዋል። የምድር ላይ ፍጥረታት በአጠቃላይ ቢሰበሰቡ አንዱን መዶሻ እንኳን ማንሳት አይቻላቸውም። ልክ ቀብሩ ውስጥ እንደገቡ ሟቹን ይቀሰቅሱታል። አንድ ጊዜ ወደ ኋላ ልመልሳችሁ። መጀመሪያ ሟች ልክ እንደሞተ አንድ ፈርጣማ ሰውነት ያለው ሰውዬ ከሟቹ ራስጌ በመሆን የሟቹን የከፈን ስነ ስርዓት ይጠባበቃል። የሟች ቤተሰብ ልክ ሟቹን መከፈን ሲጀምሩ ይህ ፈርጣማ ሰውነት ያለው ሰውዬ ከሟቹ ሰውነት ላይ በመለጠፍ በሟችና በከፈኑ መሀል ሆኖ አብሮ ይገነዛል። ገናዦች ይህን የሚያውቁት ነገር የለም። በዚህ ሁኔታ ሟች ከማያውቀው ፍጥረት ጋር አብሮ ይከፈንና ወደ ቀብሩ አብሮት በመግባት ይህ ሰውዬ ከሟቹ ጋር በላዩ አፈር ይመለስበታል። አስፈሪዎቹ መላእክቶች ሟችን ቀብሩ ውስጥ በመግባት ይቀሰቅሱታል። መላእክቶቹ ሟቹን ሊጠይቁት ሲሉ አብሮት ያለውን ሰውዬ ያገኙትና ከሟች ጋር ሊያላቅቁት ሲሞክሩ አይቻላቸውም። ሰውየውም ለመላእክቶቹ ጓደኛዬ ነው፣ ወዳጄ ነው፣ እሱን በሚመለከቱ ጉዳዮች ላይ ሁሉ ጣልቃ የመግባት ግዴታ አለብኝ። ከጌታችሁ ዘንድ እሱን ለመጠየቅ ታዛችሁ የመጣችሁ እንደሆን የጌታችሁን ትእዛዝ ፈጽሙ፣ እኔ ግን ጀነት እስካስገባው ድረስ በፍጹም ብቻውን አልተወውም ይላቸዋል። ያ ኢላሂ። ከዚያም ፈርጣማው ሰውዬ ቀጠል አድርጎ ግራ ወደ ተጋባው ሟች ዞር በማለት አብሽር፣ እኔ ቁርአን ነኝ። አዎ እኔ ማለት አንዳንዴ ጮክ እያልክ የምትቀራኝ፣ አንዳንዴም በዝምታ የምትቀራኝ ቁርአን ነኝ። አብሽር፣ አትፍራ። ከነዚህ መላእክት ጥያቄዎች በኋላ አንተ ላይ ጭንቀት የሚባል ነገር የለብህም ይለዋል።
ከዚያም መላእክቶቹ ሟችን ያስቀምጡትና ከሰማይ ነጎድጓድ በላይ በሚያስደነግጠው ድምጻቸው እንዲህ ይሉታል፦ አንተ ሰው ሆይ፣ ዱንያህን አጠናቀህ ወደ መመለሻህ መጥተሃል። እንግዲህ ንገረን፣ ማን ነው ጌታህ? ምንድነው ሃይማኖትህ? ማንስ ነው ነቢይህ? አላህም ለሟቹ ያግራራለትና ጌታዬ አላህ ነው፣ ሃይማኖቴ እስላም ነው፣ ነቢዬ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ይላል። ይህን ጊዜ አጥንቶቹ ከመገጣጠሚያቸው እስኪለያዩና ጡንቻዎቹ እስኪናጉ ድረስ በከፍተኛ ሁኔታ መላእክቶቹ ሲጮሁበት ራሱን ስቶ ከተቀመጠበት ይወድቃል። መላእክቶቹም ዳግም ይቀሰቅሱትና አንተ ሰው ስለምትለው ነገር በሚገባ አረጋግጥ ይሉታል። ይህን ጊዜ አላህ በሱረቱል ኢብራሂም እንደገለጸው አላህ እነዚያን ያመኑትን በቅርቢቱም ሕይወት በመጨረሻይቱም በተረጋገጠው ቃል ላይ ያረጋጋቸዋል። ከሃዲዎችንም አላህ ያሳስታቸዋል። አላህም የሚሻውን ይሰራል። ሱረቱል ኢብራሂም ቁጥር 27። እንዲህ ብሎ ቃል በገባው መሰረት አላህ ይህን ሟች ያረጋጋውና ጽናቱን ሲያበረታለት ሟችን በሙሉ ድፍረት ከጌታዬ ሌላን የሆነን አካል እንዲይዝ ትዝቱብኛላችሁን? እኔ ከአላህ ሌላ አምላክ አለመኖሩን እመሰክራለሁ። አላህ የኔም የእናንተም ብሎም የፍጥረታት ሁሉ አምላክ ነው። ሙሐመድ ሰለላሁ ዐለይሂ ወሰለም ነቢዬ ናቸው፣ ሃይማኖቴም ኢስላም ነው ብሎ ይላቸዋል። ዳግም በከፍተኛ ኃይል እየጮሁበት ጥያቄውን አብራርቶ እንዲመልስ ያዙታል። ሟችም ጌታዬ አላህ ነው፣ ያ ሰማያትና ምድርን የፈጠረው እሱም ብቻ ነበር ስገዛ የነበርኩት፣ በሱ ላይም ሌላን አካል አላጋራሁም። እኔ ከሱ ሌላ ጌታ አላውቅም። ከጌታዬ ልታዘነብሉኝ ትፈልጋላችሁን? አዎን ጌታዬ አላህ ነው፣ ያ ከሱ ሌላ ቢጤ የሌለው በማለት ይመልስላቸዋል። ይህን ሶስት ጊዜ በመመለስ ካረጋገጠላቸው በኋላ ሁለቱ መላእክት ለሱ ይተናነሱለታል። እንዲህም በማለት ያበስሩታል፦ እውነት ተናግረሃል፣ ጽድቅ ፈጽመሃል፣ አብሽር፣ ከኋላህ ጀነትና የአላህ አክብሮት ይጠብቅሃል። ከዚያም መላእክቶቹ ትተውት ይወጣሉ። ሟች ያለበት ቀብር ዓይኑ እስከሚያይበት ርቀት ድረስ ይሰፋለታል። ከዚያም የጀነት በር ይከፈትለታል። ልክ በሩ እንደተከፈተ የጀነት መዓዛ ወደ ቀብሩ ይገባና ቀብሩን ያውደዋል። ሟች ይህን ሲመለከት እድለኛነቱና መዳኑን በማረጋገጥ ምስጋና ለአላህ ያደርሳል። በመጨረሻም ከጀነት የሆነን ፍራሽ በማምጣት ያነጥፉለትና ራስጌው ላይና እግርጌው ላይ ኑር በመለኮስ ቦታውን አሸብርቀውለት ሟቹን ያስተኙታል። ሟች ፍራሹ ላይ ጋደም ብሎ ሳለ ቀዝቀዝ ያለች ንፋስ ትነፍስና እሷን ሲያሸት እንቅልፍ ይወስደዋል። ከዚያም መላእክት የሙሽራ እንቅልፍ ተኛ፣ ዓይንህም ይርጋ፣ በአንተ ላይ ሀሳብም ጭንቀትም የለብህም፣ የጌታህ ቀጠሮ ቅያማ በደረሰ ጊዜ ጀነት ትገባለህ ይሉታል። እጅግ የሚያውድ መዓዛ ራስጌው ላይ ይመጣና አብሽር፣ እኔ መልካም ስራህ ነኝ፣ አላህ በዚህ መስሎኝ ነው፣ ብቻህን እንዳትቦዝን መጥቻለሁ፣ ደስተኛ ሁነህ ተኛ፣ መልካም መመለሻን ተመልሰሃል ይለውና ያበረታታዋል። ይህ ሁሉ የሚሆነው በበርዘኽ የህይወት ክልል ውስጥ ነው። ውድ አድማጮቻችን የዛሬው ፕሮግራም ይሄን ይመስል ነበረ። በተመሳሳይ ፕሮግራም እስከምንገናኝ የራህማ ሰላም ከእናንተ ጋር ይሁን። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። ምስጋና እውቀቱ ለጸለቀው፣ ጥበቡ ለረቀቀው፣ እዝነቱ ምህረቱና ቸርነቱ ለሰፋው፣ የሰው ልጆችን በአማረ አቋም ለፈጠረው፣ የምናስተውልበትን ልብ የምናገናዝብበትን አይምሮ በመስጠት ታላቅ የመሆን ብቃትን ለለገሰን የሙሉነት ባለቤት ለሆነው አላህ ምስጋና ይገባው። ሰላትና ሰላም ለማንነታችን አሰልጣኝ፣ ለስኬታችን ዋስትና፣ ለህልውናችን ሞዴል፣ ለዓለም እዝነት በሆኑት በተፈቃሪውና በታላቁ ነቢይ ላይ